የቦርከና ቤተሰቦች፣ ከዚህ በመቀጠል የአማራ ዲያስፖራ ሁለተኛ ዓለም አቀፍ ጉባኤ የአቋምና ቀጣይ ትኩረት አቅጣጫ መግለጫን ወደ እናንተ እናደርሳለን። የተወደዳችሁና የተከበራችሁ የቦርከና ሚዲያ ቤተሰቦቻችን፣ ቦርከና ሚዲያ ለየትኛውም አካል ምንም አይነት የፖለቲካ ውግንና እንደሌለው እየገለጽን፣ በሌላ ጊዜም ቢሆን እንደ ሀገር ለኢትዮጵያና እንደ ሕዝብ ለኢትዮጵያውያን የሚጠቅሙ ሀሳቦችን በተመለከተ በሚዲያችን በኩል ወደ እናንተ ማድረሱን እንደሚቀጥል ለመግለጽ እንወዳለን። የአማራ ዲያስፖራ ሁለተኛ ዓለም አቀፍ ጉባኤ የአቋምና ቀጣይ ትኩረት አቅጣጫ መግለጫ። መግቢያ። እኛ በዓለም ዙሪያ የምንገኝ ከተለያዩ የአማራ ማህበራት፣ ምሁራን፣ የፖለቲካ አንቂዎች፣ የሚዲያ ተቋማትና ጉዳዩ የሚመለከታቸው አካላት የተውጣጣን የአማራ ዲያስፖራ አባላት እንደ አውሮፓውያን አቆጣጠር August 16 ቀን 2025 በአርሊንግተን ቨርጂኒያ ዩናይትድ ስቴትስ ተሰብስበን በአማራው የህልውና ትግል ባለፉት 2 ዓመታት በተገኙ ድሎች፣ ባጋጠሙ መሰናክሎችና የትግሉን የወደፊት አቅጣጫ በተመለከተ፣ በተለይም የወቅቱ አንገብጋቢ ጥያቄ በሆነው የአማራው ህብረት መመስረትና መጠናከርን በተመለከተ ሰፊ ውይይት አድርገናል። የወቅቱን የኢትዮጵያን የአካባቢውና ዓለም አቀፍ ሁኔታዎች በአማራው ትግል ላይ ስለሚኖራቸው ተጽዕኖ ጥልቅ ግምገማ አካሂደናል። በተጨማሪም እንደ አውሮፓውያን አቆጣጠር ከ October 19 እስከ 20 ቀን 2024 በስፕሪንግፊልድ ቨርጂኒያ ተካሂዶ በነበረው የአማራ ዲያስፖራ ዓለም አቀፍ ጉባኤ በተወሰነው መሰረት የአማራ ዲያስፖራ ግሎባል ፎረም ባከናወናቸው ተግባራት ዙሪያ የቀረበውን ሪፖርት አዳምጠን ውይይት በማካሄድ የሚከተለውን የአቋም መግለጫና የቀጣይ ድርጊቶች መርሃ ግብር አውጥተናል። አንደኛ፣ የአማራ የህልውና ትግል ዓላማና መርሆዎች። የአማራ ህዝብ በኢትዮጵያ ሀገረ መንግስት ምስረታና ነጻ ሀገር ሆኖ ለዘመናት መቀጠል ለስልጣኔና አኩሪ ባህል መስፋፋት ግንባር ቀደም አስተዋጽኦ ያደረገና ከሌሎች የሀገሪቱ ነገዶች ጋር በወንድማማችነትና በሰላም ለዘመናት የኖረ ነው። እውነቱ ይህ ሆኖ ሳለ ካለፉት 40 ዓመታት በላይ የሐሰት ትርክትን በማራመድ በማንነቱ ላይ ተመርኩዞ የዘር ማጥፋት ወይም ጄኖሳይድ የተፈጸመበትና አሁንም እየተፈጸመበት የሚገኝ፣ ከሀገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ህይወት እንዲገለል ተደርጎ ለመፈናቀል፣ መሰደድና እስር የተዳረገ፣ አጽመ ርስቱን፣ ሀብቱንና ንብረቱን እየተቀማ፣ ሰብአዊ ክብሩንና መሰረታዊ የዜግነት መብቱን የተገፈፈ ሲሆን፣ በተለይም አሁን በስልጣን ላይ ባለው የኦሮሞ ብልጽግና አገዛዝ በአዋጅ ጦርነት ተከፍቶበት ጭፍጨፋ እየተካሄደበት ይገኛል። በመሆኑም እየተካሄደ ያለው የአማራ የህልውና ትግል ይህን የጥፋት አደጋ በመመከት ሰብአዊ ክብሩንና ህልውናውን ለማስጠበቅ እንዲሁም የተነጠቀውን መብትና ጥቅም ለማስመለስ የሚደረግ ፍትሐዊ፣ ህጋዊ፣ ታሪካዊና አማራጭ የሌለው ትግል ነው። የአማራው ትግል ተቀዳሚ ዓላማ የተገፈፈ ሰብአዊ መብቱን ማስከበር፣ የተረጋገጠበትን የህልውና አደጋ መቀልበስና የተቀማውን ጥቅሙን ማስመለስና ማረጋገጥ ሲሆን፣ ይህም እውን የሚሆነውና ዘላቂነትም የሚኖረው በወቅቱ በሀገሪቱ እየተሰራበት ያለው በዘር ላይ የተመሰረተ ከፋፋይ ስርዓትና ህገ መንግስት ከስሩ ተነቅሎ ሲወገድ ብቻ ነው። ይህንንም ለማሳካትና በኢትዮጵያም ዘላቂ ሰላም፣ ፍትህ፣ እኩልነትና የጋራ ተጠቃሚነት ለማረጋገጥ አማራው ተመሳሳይ ዓላማ ካላቸው ከሌሎች ኢትዮጵያውያን ወገኖቹ ጋር ተባብሮ ይቆማል። ሁለተኛ፣ የፋኖን እንቅስቃሴ በተመለከተ የአማራውም ሆነ በአጠቃላይ የኢትዮጵያ ታሪክ እንደሚያረጋግጠው ፋኖ የህዝብንና የሀገርን ክብርና ነጻነት ለማስጠበቅ የቆመና ይህንንም በተግባር ያስመሰከረ፣ የሁሉንም እውቅናና አክብሮት ያገኘ ህዝባዊ ኃይል ነው። በአሁኑ ወቅትም በአማራው ላይ የሚካሄደውን ስርዓታዊ የዘር ማጥፋት ዘመቻ መገፋትና መከራ ለመከላከልና ህልውናውን ለማስጠበቅ የሚካሄደው የመላው አማራ ትግል ግንባር ቀደም መሪ ነው። ይህንኑ ታሪካዊና ህዝባዊ ኃላፊነት ለመወጣት ፋኖ በአጭር ጊዜ ውስጥ ራሱን አደራጅቶ፣ አሰልጥኖና አስታጥቆ እጅግ ግዙፍና አስተማማኝ ኃይል በመገንባት በጦር ሜዳ በኦሮሞ ብልጽግና አገዛዝ ሰራዊት ላይ ከፍተኛ ድል እየተጎናጸፈ ይገኛል። ይህ የፋኖ ድል ለበርካታ ዓመታት አንገቱን ደፍቶ ግፍና በደል ሲቀበል የነበረው የአማራ ህዝብ ቀና ብሎ እንዲሄድ ያስቻለው ሲሆን፣ ትግሉን በድል ለመቋጨትና ዘረኛው ስርዓትን ለመገርሰስ የአማራውን ህልውናና መብት በአስተማማኝ ደረጃ ለማረጋገጥ ብሩህ ተስፋን የሚጥል ነው። በመሆኑም የፋኖ ትግል የመጨረሻ ግቡን እንዲመታ የጠንካራ ድርጅታዊ ህብረትና ህዝባዊ የትግል መመሪያ አስፈላጊነት ጥያቄ ውስጥ የሚገባ አይደለም። ይሁን እንጂ የፋኖ ኃይሎች አደረጃጀታቸውን እያሳደጉና እያሻሻሉ የመምጣታቸውን ያህል በመርህና በህዝባዊ ተጠያቂነት ላይ ተመስርቶ በአንድነት የመስራት ሂደት በተገቢው ደረጃ እየተከናወነ ካለመሆኑም በላይ በተለይም በአንዳንድ አካባቢዎች የእርስ በርስ የጎንዮሽ ውዝግቦች መታየታቸው አሳሳቢ እየሆነ መጥቷል። ይህም በህብረት ቆሞና ኃይልን አስተባብሮ በአገዛዙና በስርዓቱ ላይ በማተኮር ትግሉን በአጭር ጊዜ ውስጥ በድል ለመቋጨት በሚደረገው ጥረት ላይ አሉታዊ ተጽዕኖ ከማሳደር በላይ በአሁኑ ወቅት በተለያዩ አቅጣጫዎች የተነሱ ጸረ አማራ ኃይሎችም ትግሉን እንዳይጠልፉትና የአገዛዙንም ሆነ የስርዓቱን ዕድሜ በማራዘምና የአማራውንም ተስፋ በማጨለም ለከፋ አደጋ እንዳያጋልጡት ያሰጋል። ስለሆነም ሁሉም የፋኖ ኃይሎች በትግሉ ላይ ያንዣበበውን አደጋ በመገንዘብ በመካከላቸው ያሉትን መለስተኛ ልዩነቶች በውይይት በማስወገድና ከሁሉም በላይ የሕዝባቸውን ህልውና መከበር በማስቀደም በመርህ ላይ የተመሰረተ ጠንካራ አንድነት በመርህ እንዲፈጥሩ ጥሪያችንን እናቀርባለን። በዚህ ረገድ በአማራው ባህል መሰረት በአባት አርበኞችና በዲያስፖራውም የፋኖን አንድነት ለማምጣት የአማራ ምሁራንና ታዋቂ ግለሰቦች ለሚያደርጓቸው ጥረቶች ድጋፋችንን እየገለጽ ሁሉም የፋኖ ኃይሎች ከነዚህ በጎ ጥረቶች ጋር እንዲተባበሩ በአጽንኦት እንጠይቃለን። ሶስተኛ፣ ስለ አማራ ዲያስፖራ ድርሻና ግዴታ። በዓለም ዙሪያ የሚገኘው የአማራ ዲያስፖራ ከፍተኛ ቁጥር ያለው የእውቀትና የሀብት አቅምንም ያካበተ በመሆኑ ይህን እድል ተጠቅሞ የህልውና ትግሉ እንዲሳካ የማድረግ ታሪካዊና ህዝባዊ አደራ የተጣለበት ባለድርሻ አካል ነው። በዚህ ረገድ ዲያስፖራው ምንም እንኳን ያለውን አቅም የመጠንና የሚጠበቀውን ያህል ባይሆንም በጥቂት ድርጅቶችና በተገቢው ደረጃ ባልተቀናጀ ሁኔታ በአማራው ላይ እየተፈጸመ ያለውን ግፍ በዓለም አቀፍ ደረጃ በማጋለጥ የህልውና ትግሉ እንዲቀጣጠል በማድረግ በኩል አስተዋጽኦ ማድረጉ አይዘነጋም። ሆኖም ከፋኖ የትጥቅ ትግል መጀመር በኋላ በዲያስፖራ ውስጥ የሚገኘው አማራ ቁጥራቸው በበዛና ጥቃቅን የሆኑ ልዩነቶችን በፈጠሩ ድርጅቶች ስር በመሰለፉ ለህልውና ትግሉ ሊሰጥ የሚገባውን የዲፕሎማሲና የገንዘብ ድጋፍ በበቂ ሁኔታ ካለማድረጉም በላይ ጎራን በመለየት መሬት ላይ ያለውን ትግል በሚከፋፍልና በሚጎዳ መልኩ እንቅስቃሴዎችን ሲያደርግ ይታያል። ይህ ተግባር በታሪክ ፊት የሚያስወቅስና የህልውና ትግሉ ቢሰናከልም ሆነ አላስፈላጊ ዋጋ ቢያስከፍል የዲያስፖራው አባላትን ከቁጭት አልፎ በማህበረሰባችን ፊት ተጠያቂ የሚያደርግ ሁኔታ ነው። በመሆኑም በዲያስፖራ የሚገኙ ድርጅቶች፣ የፖለቲካ አንቂዎች፣ ምሁራን፣ ታዋቂ ሰዎች፣ የሚዲያው አካላት እንዲሁም ሌሎች ባለድርሻዎች በሙሉ ቅንነትና ኃላፊነት በተሞላው መንፈስ በመነጋገር በዓላማና መርህ ላይ የተመሰረተ አስቸኳይ ቅንጅት እንዲፈጥሩ ጥሪ እናቀርባለን። በዲያስፖራ የሚገኘው አማራ እንዲያከናውን ከሚጠበቁበት ቁልፍ ተግባራት መካከል የአማራውን ሕዝብ ሁኔታና የፋኖን እንቅስቃሴ ለዓለም አቀፍ ማህበረሰብ ማሳወቅ፣ በአገዛዙ ላይ ጫና እንዲደረግ ማስቻልና አማራው እያካሄደ ያለው የህልውና ትግል እውቅናና ድጋፍ እንዲያገኝ ማድረግ ናቸው። በዚህ ረገድ የተቀናጀና አመርቂ ስራ ለመስራት እንዲቻል እንደ አውሮፓውያን አቆጣጠር ኦገስት 9 2025 በተካሄደው ዓለም አቀፍ የአማራ ዲፕሎማሲ በይነመረብ ጉባኤ የአማራ ቀን በዓለም አቀፍ ደረጃ በየዓመቱ እንዲከበርና የአማራውን ትግልና መልሶ መቋቋም ለማገዝ ገንዘብ አሰባሳቢ አካል እንዲቋቋም ለተደረሰው ስምምነትና እነዚህና ሌሎችን ተግባሮችን ለማስተሳሰር ለተሰየመው የአማራ ዓለም አቀፍ ዲፕሎማሲ ግብረ ኃይል ድጋፋችንን እየገለጽ ሁሉም የዲያስፖራ አባላትና ባለድርሻ አካላትም ለዚሁ አንገብጋቢና ወቅታዊ እርምጃ ድጋፍና ትብብር እንዲያደርጉ እንጠይቃለን። አራተኛ፣ የሚዲያዎች ተግባርና ግዴታ። በአማራው ላይ በህወሓት ቀጥሎም በኦሮሞማው ዘረኛ አገዛዝ የተፈጸሙትን ግፎች በማጋለጥ መላው ህዝብ በቃ ብሎ እንዲነሳ፣ እንዲደራጅና እንዲታገል በማነቃቃት ረገድ የአማራ ሚዲያዎችና የፖለቲካ አንቂዎች ከፍተኛ አስተዋጽኦ አድርገዋል። ሆኖም የትጥቅ ትግሉ ከተጀመረበትና ወሳኝ ደረጃ ላይ ከደረሰበት ካለፉት 2 ዓመታት ወዲህ አብዛኛዎቹ ሚዲያዎች ጎራ በመለየት ክፍፍልና የጎንዮሽ ውዝግብን በማራገብ የአፍራሽነት ሚናን በመጫወት ላይ ይገኛሉ። ይህን አሉታዊ ድርጊት አስቆሞ በትብብርና አግባብ ባለው ስነ ምግባር እንዲመራ ጥረቶች ቢደረጉም የተፈለገውን ውጤት ግን አላስገኙም። ትግሉ አሁን በደረሰበት ወሳኝና ውስብስብ ሁኔታ በሚዲያው ዘርፍ እየታዩ ያሉ ችግሮች ሳይስተካከሉ በጎራ ተከፍሎ ውዝግብ የማራገቡ ተግባር ካልተገታ አማራውን ለበለጠ መከፋፈልና ለትግሉም አደጋ ላይ መውደቅ ምክንያት ሊሆኑ ይችላሉ። በመሆኑም ሁሉም ሚዲያዎች በመሬት ላይ ባሉ ኃይሎችም ሆነ በዲያስፖራው መካከል ክፍፍልን ከሚፈጥሩ ድርጊቶች እንዲቆጠቡ ጉባኤው አጥብቆ ጠይቋል። የዲያስፖራው አባላትም የሚዲያዎቹን እንቅስቃሴ በቅርብ በመከታተል ተገቢውን ጫና እንዲያደርጉ እናሳስባለን። አምስተኛ፣ ስለ ወቅታዊው የኢትዮጵያ አሳሳቢ ሁኔታ። በኢትዮጵያ በስልጣን ላይ የሚገኘው የኦሮሞ ብልጽግና አገዛዝ በሁሉም የሀገሪቱ ማዕዘናት በተለይም በአማራው ሕዝብ ላይ ጦርነት አውጆ ሕፃን፣ ሴት፣ ሽማግሌ ሳይለይ ጭፍጨፋ እያካሄደ ሀገሪቷን ወደ ከፍተኛ ጥፋት እየወሰዳት ይገኛል። ባለፉት 7 ዓመታት በሚሊዮኖች የሚቆጠሩ ዜጎች ተገድለዋል፣ ከመኖሪያቸው ተፈናቅለዋል፣ ለረሃብና ስደት ተጋልጠዋል። ብዙዎችም በአደገኛ የስደት ጉዞ ላይ ሕይወታቸውን አጥተዋል። በብዙ ሺህ የሚቆጠሩ በማንነታቸውና በፖለቲካ እምነታቸው የተነሳ ለአስከፊና አዋራጅ እስርና ሰቆቃ ተዳርገዋል። ወጣቱ ትውልድ ለጦርነትና ለስደት ተጋልጦ ስራ አጥነትና መንግስት መራሽ ወንጀል ተንሰራፍቷል።
በአጠቃላይ የኢትዮጵያ ሕዝብ በታሪክ ታይቶ በማይታወቅ ውርደትና እንግልት ስር ወድቆ ስለ ጦርነት፣ ወንጀል፣ ፍትህ መጓደል፣ ረሃብና ስደት ሲነሳ በምሳሌነት ተጠቃሽ ሆኗል። በተቃራኒው የወቅቱ የኦሮሞ ብልጽግና አገዛዝ የሀገሪቱን መጠነ ሰፊ ሀብት ተጠያቂነት በሌለው ሁኔታ ጠቀሜታ በሌላቸው የታይታ ፕሮጀክቶች ላይ እያጠፋ ለሙስናና የተበላሸ ገጽታውን ለመገንባት እያባከነው ነው። ኢትዮጵያና ሕዝቧን አዋርዶ ሀገራችንን መመለሻ ወደማይኖረው ፍጹም ቀውስ እየወሰደ የሚገኘው የኦሮሞ ብልጽግና አገዛዝ ካለፉት 30 ዓመታት በላይ በሕገ መንግሥት ታውጆ በሀገሪቷ የተንሰራፋው በዘር ላይ የተመሰረተው ከፋፋይ ስርዓት ውጤትና አራማጅ ነው። ይህ ስርዓት ለጠንሳሾቹ ጥቂት የጎሳ መሪዎችና የቅርብ አጋሮቻቸው የስልጣንና ሀብት ምንጭ ሲሆን፣ እንወክለዋለን ወይም ነፃ እናወጣዋለን ያሉትን ህዝብ ማለትም ቀደም ሲል የትግራይን አሁን ደግሞ የኦሮሞን ህዝብ ተጠቃሚ እንዲሆኑ ወይም በሰላምና ክብር እንዲኖሩ አላስቻሏቸውም። በተቃራኒው ሁለቱንም ህዝብ በታሪካቸው አይተውት ለማያውቁት ውርደት፣ ጦርነትና ጥፋት፣ ጭፍጨፋ፣ ረሃብና መፈናቀል ዳርጓቸዋል። ይኸው የአፓርታይድ ስርዓት ለረጅም ዘመናት በጋብቻና በትውልድ ተሳስረው በሰላምና በመከባበር ይኖሩ የነበሩትን ኢትዮጵያውያን ለያይቶና በጥላትነት እንዲተያዩ አድርጎ ሀገራዊ የጋራ እሴቶችን በማጥፋት የህዝብን መከራ፣ የሀገርን ጥፋት እያፋጠነ የሚገኝ የጥቂት ወንጀለኞች ጥቅም አስጠባቂ መሆኑን በተግባር ያሳየ የአማራውም ሆነ የሌላው የኢትዮጵያ ህዝብ ጠላት ነው። በመሆኑም የአማራውን ህልውና በዘላቂነት ለማረጋገጥ፣ የሌላው የኢትዮጵያ ህዝብ አስከፊ ችግርና መከራ እንዲወገድ፣ የኢትዮጵያም እንደ ሀገር መቀጠል እንዲረጋገጥ ዘረኛው ስርዓት ከስር መሰረቱ ተነቅሎ መወገድ አለበት። ከዚያ ውጭ የአሁኑን አገዛዝ በሌላ የዘር ፖለቲካ አራማጅ ኃይል መተካት ብቻውን የአማራውን ህልውና ሊያረጋግጥ፣ በሀገሪቷም የሚፈለገውን ዘላቂ ሰላም፣ ፍትህና የሁሉንም ህዝብ እኩልነት እውን ሊያደርግ አይችልም። ስድስተኛ፣ ጂኦፖለቲካዊ ሁኔታና የአማራ ዲፕሎማሲ። ኢትዮጵያ የምትገኝበት አካባቢና አጠቃላዩ ዓለም አቀፍ ሁኔታና የኃይል አሰላለፍ ተለዋዋጭነትን እያሳየ ነው። የኦሮሞ ብልጽግና አገዛዝ ሁሉም በሚባል ደረጃ ከኢትዮጵያ ጎረቤት ሀገሮች ጋር ያለው ግንኙነት አለመተማመንና ውጥረትን የፈጠረ፣ ሀገራችን በአፍሪካም የነበራትን መሪ ሚና ያሳጣት ነው። በዓለም አቀፍ ደረጃም አገዛዙ የሚታወቀው በጸባጫሪነት፣ ጦርነት አራማጅነት፣ የህዝቡን መብትና ህልውና በመጣስና በሙስና ነው። በተለይም በቀጠናውና በአጠቃላይም በአፍሪካና በዓለም ከፍተኛ ክብርና ተቀባይነት የነበራት ኢትዮጵያ በአሁኑ ወቅት የፈረሱ ሀገሮች ወይም failed states ተብለው በሚታወቁት ሳይቀር ግዛቶቿ ሲያዙ፣ ዜጎቿ ሲዋረዱ፣ ለእስርና የግፍ ሞት ሲዳረጉ ህጋዊ እርምጃ መውሰድ ቀርቶ በይፋ ተቃውሞ ማሰማትና መንግስታዊ ኃላፊነትን ለመወጣት የማይችል ደካማ አገዛዝ ስር የወደቀች ሀገር ሆናለች። ይህም ሆኖ በአፍሪካም ሆነ በዓለም አቀፍ ደረጃ በአገዛዙ ላይ የጎላ ተጽዕኖ አልተደረገበትም። ለዚህም ዋናው ምክንያት የአማራም ሆነ ሌላው ኢትዮጵያዊ ህዝብ የተቀናጀና ቀጣይነት ያለው የዲፕሎማሲ ስራ መስራት ባለመቻላቸው ነው። በዚህ ረገድ የአማራውን ትግል የዲፕሎማሲና የተቀናጀና ቀጣይነት ያለው advocacy እንቅስቃሴ በተቀናጀ መልክ ለማካሄድ August 9 ቀን 2025 ለተደረገው የአማራ ዲያስፖራ የዲፕሎማሲና advocacy ቅንጅት ጉባኤና በዚህ ወቅት ለተቋቋመው ዓለም አቀፍ አስተባባሪ ግብረ ኃይል ሙሉ ድጋፋችንን እየገለጽን፣ በዲያስፖራ የሚንቀሳቀሱ የአማራ ድርጅቶች፣ ምሁራን፣ የፖለቲካ አንቂዎችና ባለድርሻ አካላት ሁሉ በዲፕሎማሲው ዘርፍ ተባብረው እንዲሰሩ ጥሪ እናቀርባለን። ሰባተኛ፣ ከሌሎች ኢትዮጵያውያን ኃይሎች ጋር ተባብረው ስለመስራት። ለአማራው ትግል ቀዳሚ መሰረት ጥለው የተሰዉት ቀደምት መሪዎች እንዳስገነዘቡት አማራው ከተጋረጠበት ውስብስብና መጠነ ሰፊ የህልውና ጥፋት አደጋ በአሸናፊነት ሊወጣ የሚችለው በራሱ ኃይል ተደራጅቶና ተባብሮ ሲታገል ብቻ ነው። ይህም ባለፉት 2 ዓመታት በተገኙት ውጤቶች ተረጋግጧል። ይህ እውነታ እንደተጠበቀና ለአማራው አንድነት መመስረት ቅድሚያ በመስጠት የአማራው ድል ዘላቂ የሚሆነው በሁሉም የሀገሪቱ ሕዝብ ተሳትፎ በኢትዮጵያ የስርዓት ለውጥ ሲመጣና በዜጎች እኩልነት፣ በፍትህና ተጠያቂነት መስፈንና በጋራ ተጠቃሚነት ሲረጋገጥ ነው። እነዚህን ዓላማዎች እውን ለማድረግም ተመሳሳይ አቋም ካላቸው ሌሎች ኢትዮጵያውያን ጋር ተባብሮ መቆምና መታገል ለነገ የማይባል አስፈላጊ ተግባር ነው። ከዚህ ውጭ በአማራው ህብረት ዙሪያ በሚታዩ ክፍተቶች ተደብቀው ወደ ትግሉ ሰርጎ በመግባት አጋር የሆኑ መስለው የሚቀርቡ፣ ባለፈው ድርጊታቸው ያልተጸጸቱና የጥገና ለውጥ በማምጣት አሁን ዘረኛውን ስርዓት የማስቀጠልና አማራውን በድጋሚ በአጫፋሪነት ለማሰለፍ ከሚሞክሩ ኃይሎች መጠንቀቅ አስፈላጊ ነው። አሁን በሚታየው ነባራዊ የፖለቲካና የትግል አቅም አኳያ ይህንን ቁልፍ ሚና መጫወት አቅምና አመኔታን የገነባው የአማራ ፋኖ መሆኑን ግንዛቤ ውስጥ በማስገባት የማስተባበርና የመሪነት ሚና እንዲጫወት ተጨባጭ እርምጃ መውሰድ ያስፈልጋል። ስምንተኛ፣ በቀጣይ የሚከናወኑ አጣዳፊ ተግባሮች። የፋኖን አንድነት ለማመቻቸት በአባት አርበኞችና በዲያስፖራው ምሁራን ታዋቂ ሰዎች በመካሄድ ላይ የሚገኙ ጥረቶችን ድጋፍ መስጠት፣ በመርህና በጋራ አጀንዳ ላይ ተመርኩዘው ሁሉም የአማራ ፋኖ ኃይሎች በትብብርና በአንድነት መንፈስ ትግሉን እንዲመሩት ማስቻል፣ የዲያስፖራው አንድነት እንዲፈጠር ከሁሉም የአማራ ድርጅቶችና ባለድርሻዎች ጋር ምክክር መቀጠል፣ በቅርብ በተቋቋመው የዓለም አቀፍ የአማራ ዲፕሎማሲ ግብረ ኃይል የሚከናወኑ ስራዎችን በትብብርና በመተጋገዝ መንፈስ መስራትና አማራው በአንድ የጋራ ድምፅ እንዲናገር ተግባራዊ እንቅስቃሴዎችን ማድረግ፣ የአማራ ፋኖ አመራር ስርዓታዊ ለውጥ እውን ለማድረግ ታሪካዊ አደራ ትከሻው ላይ የወደቀ መሆኑን በአጽንኦት በመገንዘብ በመላው ኢትዮጵያ ያሉ የለውጥ የፖለቲካ ኃይሎችን በማስተባበር የመሪነት ሚና እንዲጫወት ማስቻል፣ ለተግባራዊነቱም ተጨባጭ እርምጃዎችን መውሰድ፣ የአማራው ማህበረሰብ የደረሰበትን የኢኮኖሚ ቀውስ፣ የስራ አጥነት ችግር፣ የድህነት መንሰራፋትና የማህበራዊ አገልግሎት በጦርነት መውደም በዘላቂነት ለመፍታት የሚያስችል የአስቸኳይ ጊዜ እርዳታ፣ መልሶ ግንባታና የረጅም ጊዜ ልማትና የጽናት ስትራቴጂ ነድፎ በሂደት ወደ ስራ መግባት። በሚዲያው የሚታየውን አፍራሽ ዝንባሌን በተመለከተ የአማራ ሚዲያ አካላት ከውዝግብና ትግሉን ከሚጎዱ ተግባሮች ተቆጥበው በትግሉ የጋራ አጀንዳ ላይ በማተኮር የአማራው ሕዝብ በሚያደርገው ተጋድሎ አዎንታዊ ሚና እንዲኖራቸው ማበረታታትና ጠንካራ ግፊት ማድረግ። አንድነታችን ለህልውና ትግላችን ድል! ድል ለአማራ ፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ። የአማራ ዲያስፖራ ሁለተኛ ዓለም አቀፍ ጉባኤ፣ አርሊንግተን ቨርጂኒያ፣ ዩናይትድ ስቴትስ፣ August 16 2025። የተከበራችሁ የቦርከና ሚዲያ ቤተሰቦቻችን፣ ቀደም ሲል የአማራ ዲያስፖራ ሁለተኛ ዓለም አቀፍ ጉባኤ የአቋምና ቀጣይ ትኩረት አቅጣጫ መግለጫን ወደ እናንተ አደረስን። ክቡራትና ክቡራን አድማጮቻችን፣ ቀደም ሲል ወደ እናንተ የደረሰው መግለጫ የቦርከና አቋም አለመሆኑን እየገለጽን፣ ነገር ግን ኢትዮጵያ እንደ ሀገር፣ ኢትዮጵያውያን እንደ ሕዝብ የሚጠቅሙ ሀሳቦችን በሚዲያችን በኩል ወደ እናንተ ማድረሳችንን እንደምንቀጥል ለመግለጽ እንወዳለን።